ዝርወ አጽሙ ለቅዱስ ጊዮርጊስ። እንኳን ለልዳው ፀሐይ ለሰማዕቱ ለቅዱስ ጊዮርጊስ ዓመታዊ በዓል አደረሰን አደረሳችሁ። አባ ጊዮርጊስ ዘጋስጫ ሰዓታት በተባለው መንፈሳዊ ድርሰቱ ፀሐይ ዘልዳ፣ ኮከብ ዘልዳ፣ ዘልዳ ንጉሥ ነአ ጊዮርጊስ፣ የልዳው ፀሐይ የልዳው ኮከብ ቅዱስ ጊዮርጊስ ሆይና በማለት ታላቅ ምስጋና ያቀረበለትን ሰማዕቱ ቅዱስ ጊዮርጊስ በዘመነ ሰማዕታት ስለ እግዚአብሔር በመመስከሩ፣ በማስተማሩ፣ አምልኮተ ጣዖትን በማጥፋቱና ከንጉሱ ዱዲያኖስ ሰባ ነገስት እጅ አሰቃቂ ዘግናኝ የሆኑ አጽዋተ መከራዎችን ተቀብሏል። ነገስታቱ ሰማዕቱን ገደለው ብለው ስጋውንና አጥንቱን ፈጭተው አመድ አድርገው ከረጅም ተራራ ላይ ቢበትኑትም ጌታችን መድኃኒታችን ኢየሱስ ክርስቶስ ነፍሱን ወደ ስጋው መልሷል። ይህ የሆነው ጥር 18 ነው። ይህንንም ቀን የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ዝርወተ አጽሙ ስትል ሰማዕቱን አዘክራ ትውላለች። ታሪኩ እንዲህ ነው። መንፈስ ቅዱስ በእናንተ ላይ በወረደ ጊዜ ኃይልን ትቀበላላችሁ፣ በኢየሩሳሌም በይሁዳም ሁሉ በሰማርያም እስከ ምድር ዳርያም ድረስ ምስክሮቼ ትሆናላችሁ በማለት ጌታችን ኢየሱስ ክርስቶስ ለሐዋርያት በተናገረው ቃል መሰረት በሃይማኖት ምክንያት መከራ እየተቀበለና ስለ ክርስቶስ እየመሰከረ በግፍ የተገደለ ሰው ሰማዕት ተብሎ ይጠራል። ቃሉ ከግዕዝ ወደ አማርኛ ሲተረጎም ሰማዕት ማለት ምስክር ማለት ነው። ይህ የቅድስናና የክብር ስም የሚገኘውም እንዲሁ በከንቱ ሳይሆን ወርቅ በእሳት እንደሚፈተን ከብዙ ተጋድሎና ፈተና በኋላ ነው። ከዚህ ሰማዕታት አንዱ በየዓመቱ የ7 ዓመት ተጋድሎና የእረፍት መታሰቢያ በዓል በስሙ በመታነጹ አብያተ ክርስቲያኑ ሁሉ በታላቅ ክብር የሚከበርለት የልዳው ሰማዕት ቅዱስ ጊዮርጊስ ግንባር ቀደም ሆኖ የሚጠቀስ ነው። የልዳው ፀሐይ፣ የልዳው የምስራቅ ኮከብ ቅዱስ ጊዮርጊስ ወላጅ አባቱ አንጦሲዮስ ወይም ዘረንቶስ የሚባል ሲሆን እናቱ ደግሞ ቴዎብስታ በመባል ትታወቃለች። የአባቱ ሀገር በዚያን ጊዜው አጠራር ቀጰዶቅያ የሚባል ሲሆን የእናቱ ሀገር ግድም ልዳ ተብሎ ይጠራል። ይህ ቅዱስ ጊዮርጊስ የ7 ዓመት ተጋድሎን ፈጽሞ ከዚህ ዓለም በሞት በስጋ በተለየና ዘላለማዊ ረፍትን ባረፈ ጊዜ ስጋው ያረፈበት በዚሁ በልዳ በተሰራች ቤተ ክርስቲያን ውስጥ ነው። ስለዚህም ቅዱስ ጊዮርጊስ የልዳው ፀሐይ፣ የልዳው የምስራቅ ኮከብ እየተባለ ይጠራል። አባ ጊዮርጊስ ዘጋስጫ ሰዓታት በተባለው መንፈሳዊ ድርሰቱ ፀሐይ ዘልዳ፣ ኮከብ ዘልዳ፣ ዘልዳ ንጉሥ ነአ ጊዮርጊስ በማለት የዘመረለትና ታላቅ ምስጋና ያቀረበለት ይህንኑ መነሻ በማድረግ ነው። ትርጉሙም የልዳው ፀሐይ፣ የልዳው ኮከብ ቅዱስ ጊዮርጊስ ሆይ ና ማለት ነው። ታላቁ ሰማዕት ቅዱስ ጊዮርጊስ የተወለደበት ዘመን ዘመነ ሰማዕታት ሲሆን ያ ዘመን ብዙ ክርስቲያኖች በመከራ የተፈተኑበትና ስለ ክርስትና ሃይማኖት ብዙ ዋጋ የከፈሉ ሕይወታቸውን ለሞት የሰጡበት ነበር። በዚያም ዘመን ያንን አገር የሚመራና የሚያስተዳድረው ዱዲያኖስ የሚባል ከሃዲና ጣዖት አምላኪ የሆነ ንጉሥ ነበር። የቅዱስ ጊዮርጊስ አባት ዞሮንቶስ በዱድያኖስ ቤተ መንግስት ታላቅ ሹመት ተሰጥቶ ሲያገለግል ከቆየ በኋላ ከዚህ ዓለም በሞት ስለተለየና በዚያን ዘመንም አባት ሲሞት ልጁ በስራው የመተካት መብት ስለነበረው የ20 ዓመት ዕድሜ የነበረው ወጣቱ ሰማዕቱ ቅዱስ ጊዮርጊስም በአባቱ ሹመት ተተክቶ ለመስራት ወደ ንጉሱ በሄደ ጊዜ ንጉስ ዱዲያኖስ በቤተ መንግስት ጣዖት አቁሞ ለጣዖት ሲሰግድና ሕዝቡንም ሁሉ እያስገደደ ለጣዖት እንዲሰግዱና ጣዖት እንዲያመልኩ ሲያደርግ በማግኘቱ ይህንን እኩይ ተግባር በመቃወም ገና በ20 ዓመት ዕድሜው የሰማዕትነት ተጋድሎውን ጀመረ። የሰማዕቱ ተጋድሎ በመንፈስ ቅዱስ አነሳሽነትና በእግዚአብሔር ላይ ባለው የጸና እምነት መሰረትም የዚህ ዓለም ተድላና ደስታ ከንቱ መሆኑን በመገንዘብ ያለውን ሀብት ሁሉ ለድሆች ለምስኪኖች በመስጠት ሹመቱንና ሽልማቱን በጠቅላላ የዚህ ዓለም ክብር ሁሉ በመናቅ ከንጉሱ ከዱድያኖስ ሰባ ነገስት በመባል ከሚታወቀው ኃያላን ጋር ተጋድሎውን ቀጠለ። የዚህ ዓለም ከንቱ ነገር ሁሉ በእሱ ዘንድ ፈጽሞ የተናቀና የተጠላ ከመሆኑ የተነሳ ለስጋዊ ሕይወቱም ሳይሳሳና ሳይፈራ በንጉሱ ፊት ቆሞ በጌታችን በኢየሱስ ክርስቶስ የሚያምን እውነተኛ ክርስቲያን መሆኑን እየገለጠና እየተናገረ ስለ እውነተኛ አምላክ መመስከርና ማስተማር ጀመረ። ንጉሱና የእሱ ተከታዮች የሚሰግዱት ጣዖትም ምንም ምን ማድረግ የማይቻል ደካማ ፍጡር መሆኑን በሚገባ ካስረዳ በኋላ ሰማይና ምድርን የማይታየውና የሚታየውን ሁሉ የፈጠረ እውነተኛ አምላክ እንዲያመልኩና ለእርሱም እንዲሰግዱ እያስተማረ የንጉሱን ሚስት ንግስቲቱን ሳይቀር ሕዝቡን ሁሉ በማሳመን የሰማዕትነት ተግባሩን ቀጠለ። ከሃዲውና ጣዖት አምላኪው ዱዲያኖስ በአምልኮ ጣዖት የጸና እውነተኛውን አምላክ እግዚአብሔርንም የካደ ከመሆኑ የተነሳ እሱ ቃሉን ሰምቶ በእውነተኛ አምላክ ማመን ሲገባው በተቃራኒው ቅዱስ ጊዮርጊስ እሱ ለሚያመልከው ጣዖት ቢሰግድና በእርሱም ጣዖት ቢያመልክ ከአባቱ የበለጠ ሹመትና ክብር እንደሚሰጠውና ከእሱም ቀጥሎ ባለው የመንግስት ስልጣን ላይ እንደሚያስቀምጠው ደጋግሞ ቃል በመግባት ያባብለው እንደነበር ስለ ቅዱስ ጊዮርጊስ ተጋድሎ በተጻፈ መጽሐፍ ገድል በሰፊው ተጽፎ ይገኛል። ቅዱስ ጊዮርጊስ ግን የእግዚአብሔርን እውነተኛ አምላክነት ከኃላፊነቱና ኃያልነቱን በሚገባ ያወቀ ከመሆኑም በላይ የዚህን ዓለም ከንቱነት ከልብ የተረዳ ስለሆነ የንጉሱን ዱዲያኖስ ቃል አላታለለውም። ጊዜያዊ ሹመትና ሽልማትም አልማረከውም። እንዲያውም 7 ዓመት ሙሉ ተጋድሎ በመቀጠል እጅግ አሰቃቂና ዘግናኝ የሆኑ ጽዋቶ መከራዎችን በመቀበል የኢየሱስ ክርስቶስ እውነተኛ ምስክር ሆኗል። ብዙ አድናቂ ታምራትን በማድረግ ብዙ አሕዛብን በኢየሱስ ክርስቶስ እንዲያምኑ አድርጓል። ቅዱስ ጊዮርጊስም በዱድያኖስና በሰባ ነገስታት ፊት በቆመ ጊዜ በዚያው የተቀመጡባቸውን የእንጨት ወንበሮች ነበሩ። ቅዱሱንም እሊህንም የተቀመጠባቸውን ወንበሮች እንዲበቅሉ እንዲያብቡና እንዲያፈሩ ታደርጋቸው ዘንድ ካንተ ሻለው አሉት። በዚህን ጊዜ ጸለየ፣ እንዳሉትም አደረጋቸው። ይህንንም ድንቅ ስራ አይተው በርካቶች በኢየሱስ ክርስቶስ አመኑ። ከሃዲው ንጉሥ ዱዲያኖስ ግንድ አምጥተው ቅዱስ ጊዮርጊስ በግንዱ ላይ እንዲቸነክሩ ታዘዘ። በላዩ ላይም ሰም አፍስሰው እሳት እንዲያነዱበትም አደረገ። ከዚያም ቅዱሱን ወስደው በጉድጓዳ ብረት ምጣድ ውስጥ አበሰሉት። አቃጥለው አሳርረው ስጋውን አጥንቱን ፈጩት። አንጀቱን ሁሉ ወጥቶ ከምድር ላይ እስኪዘረገፍ ድረስ አሰቃዩት። በዚህም ነፍሱ ከስጋው ተለየች። የሰማዕቱ ስጋ አቃጥለው ፈጩት። አመዱንም በቀፎ አድርገው ይድራስ ወደሚባል ተራራ ላይ በተኑት። ደብረ ይድራስ ማለት ምድረ በዳ የሆነ ቦታ ነው። ጌታችንም የሰማዕቱን ነፍስ ወደ ስጋው መልሷት ደግሞ አስነሳው። ወደ ነገስታቱም ተመልሶ በጌታችን ኢየሱስ ክርስቶስ ስም ሰበከ። በርካታ አሕዛብም ይህንን ታላቅ ታምራት አይተው አምነዋል። በኋላም በሰማዕትነት አልፈዋል። ይህ የሆነው ጥር 18 ቀን ነው። ይህንንም ቀን ዝርዎ አጽሙ ስትል የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ሰማዕቱን አዘክራ ትውላለች። በስሙ በታነጹለት አብያተ ክርስቲያናት በሙሉ ታቦተ ሕጉ ወጥቶ በደማቅ ስነ ስርዓት ተከብሮ ይውላል። የሰማዕቱ የቅዱስ ጊዮርጊስ አማላጅነትና ተራዳይነት አይለየን። አሜን። ወስብሐት ለእግዚአብሔር።